በማይሆን ነገር የወንድም መኪና ዘርፈ ወደ ቤት ከምትመለስ ራስን ወደዛ ገደል ወርውር። እኔ ባይሉ ሰዎች ላይ ብልጥ ሲሆንባቸው እንጂ እኔ ላይ ብልጥ ሲሆንብኝ አልወድም።
ባለፈው ቪዲዮ ላይ እንግዲህ እንዳልኳችሁ በኃይሉ የሆነ ተንኮል ነገር አስቦላቸው ነበረ ለወንድማማቾቹ ማለት ነው። ወንድማማቾቹ ምንም አልታወቀብንም ብለው ነበረ። ነገር ግን ያው ሰራተኛው ሄዶ ሄድና ያቸው ስላለው ስንት ነው ስንት ሆኖ ነው የመጣው? አንድ ነው ወይ ሁለት ነው ወይ እንዴት ነው ብሎ ሲጠይቀው ሁለቱም ወንድማማቾች ናቸው የመጡት ብሎ ነው የነገረው። ነገር ግን እሱ ሌላ እቅድ አቅዶ ስለነበረ ሰራተኛውን ምን ይለዋል? እኔ እነሱን አጃጅላቸዋለሁ፣ በሆነ ቦታ ነኝ እዛና እለዋለሁ። አንተ ግን ሁለቱም ሲሄዱ መኪናውን ሰርቀህ ወደ መናኸሪያ ይዘው ሂድ ብሎ ይነግረዋል ማለት ነው ለዛ ለአሽከሩ። ከዛ ያ ልጅ ተንኮል አላሰብም፣ ድሮም አያስብም። ከሱ መረጃ እየሰበሰበ እንጂ ሌሎቹን ሰዎች ለመጉዳት ፈልጎ አይደለም። እና ይሄድና መኪናውን ይሰርቅና በመንገድ ላይ መኪናውን መንገድ ላይ ያቆምና እኔ አደጋ ደርሶብኛል ይለዋል ማለት ነው። በኃይሉ ምንድን ነው ያላቸው? ሁለቱን ወንድማማቾች ሂዱና እዚህ ቦታ ቆዩኝ፣ እኔ ያለሁት እዚህ ቦታ ነው ኑ ይላቸዋል። እዛ ቦታ ሲሄዱ ወደ ቀኝ ታጠፉ፣ ወደ ግራ ሂዱ፣ ወደ ፊት ለፊት ሂዱ፣ ህንፃ ቤት አለ እዛ ጋር ሂዱ፣ በኋላ ሂዱ እያለ ያባብላቸውና ሲሄዱ እነኛ ወንድማማቾች ያጡታል። ሲደውሉለት ምን ይላቸዋል? እናንተ እኔ ሰውን አጃጅላለሁ እንጂ እኔን እናንተ በፍጹም ልታጃጅሉኝ አትቀሩም። ስለዚህ የወንድምህን መኪና ከምታሰርቅ አንተ በዛ በገደል አለ አይደል ፊት ለፊትህ ወደ ገደሉ ብትገባ ይሻልሃል ብሎ ሲለው በጣም ተናደዱ ማለት ነው። ሁለቱም ወንድማማቾች ሲመለሱ መኪናቸውን ያጡታል። ከዛ ለጓደኛቸው የደውሉና እባክህ መኪናችን ጠፍቷልና በዚህ በዚህ ቦታ ፈልግልን እስኪ ይሉና ይነግሩታል። ያው ጓደኛቸው ያገኘዋል መንገድ ላይ ቆማ። ያ የበኃይሉ አሽከር እሱ መኪናውን ላለመውሰድ ስላልፈለገ እኔ አደጋ ደረሰብኝ ብሎ ለበኃይሉ ይነግረዋል። ሁለቱም እጃቸውን ተጎድተው ተጠግኗል ማለት ነው። እና ልጁ እነሱን ሊጎዳ አልፈለገም። በጣም ጎበዝ ልጅ ነው። እነሱን ሊጎዳ ቢያስብ ኖሮ ሲጀመር ሁለቱንም ያግዳቸው ነበረ። ነገር ግን እሱ ተንኮል ስላላሰበ ከሱ መረጃ ከባኃይሉ መረጃ ስለሚፈልግ አንተን አግዝሃለሁ እያለ ከሱ መረጃ ስለሚፈልግ ምንም ሊያደርግ አይችልም። ስለዚህ ያለው አማራጭ ምንድን ነው? እኔ እጄን ተመታሁ አደጋ ደረሰብኝ ብሎ መመለስ ነበረበት። እንደተመለሰ ግን በሰላም አልተቀበለውም በኃይሉ ማለት ነው። ያው ትንሽ ሰዳደበው። እኔ ከዚህ ስራ እንግዲህ ወጥቻለሁ ቢያንስ ለ2 ሳምንት ለ3 ሳምንት ያክል፣ ስለዚህ እባክህ ተወኝ ብሎ ሲለው በኃይሉን አልተውህም። ለምንድን ነው የምተውህ? አንተ እኮ እያንዳንዱን ወንጀል ትሰራ እኔ ቀርጬ ይዤሃለሁ፣ ፖሊስ ነው የሚያስገባኝ። ስለዚህ እሱ ተንኮለኛ ስለሆነ በኃይሉ ማንኛውንም ሰዎች ሲያመጣ የሆነ እሱ ወንጀሉን ስሩ ባላቸው ጊዜ ማለት ነው እነሱ ወንጀሉን ሲሰሩ እሱ በቪዲዮ ይቀርጻቸዋል ማለት ነው። ለምን? ለማስፈራራት እንዲጠቅመው። ስለዚህ እንደዚህ አድርገው እነሱም አደጋ አልደረሰባቸው፣ መኪናቸውም ተገኘች። ወደ ቤታቸው ተመለሱ። ወደ ቤታቸው ሲመለሱ ደግሞ ሰላምና ሳራ እቤት ውስጥ ሰላም የሆነ ተንኮል ስላሰበች ያው ባለፈው መድኃኒት የእንቅልፍ መድኃኒት አድርጋ ሳራ ከቢኒ ጋር አብራ ስለተኛች አሁንም ደግመዋለሁ ስላለች እንጠጣ ወይን መጠጣት አለብን፣ እነሱ ሲመጡ ወይን እንጠጣለን ትላታለች። አይ አያስፈልግም አንጠጣም ብላ ስትላት የግድ ነው እንደዚህማ ማድረግ አለብን፣ ስለዚህ እነሱም ይደሰታሉ እኛም እንደሰታለን፣ እባክሽን ትላታለች።
እሺ ትልና ቆይ ቆይ እሺ እሺ ካልኳት ምትላለች ሰላም፣ እሺ ካልኳት እኔ የእንቅልፍ መድኃኒት ታደርግበታለች አታደርግበትም የሚለው አንትኗ ላይ ስለመጣ እሺ ትላለች። ከዛ እነሱ ሲመጡ ወይን አዘጋጅተዋል። እንዲ እናንተ ደግሞ ወይን አዘጋጅታችሁ እኛ በስንት መከራ ውስጥ አልፈን ስንመጣ እናንተ ወይን አዘጋጅታችኋል ይላቸዋል ቢኒ። ቢኒ ብዙም አልተዋጠለትም። ዳጊ ግን እንደው ያው ትንሽ እሷን ይሳደባል እንጂ ውስጥ ውስጡን ሰላምን ለማግኘት ያው እንትን እያለ ነው ማለት ነው። እና በዛ መልኩ ያን ወይን ይጠጡና ማለት ነው። ወይን እንደጠጡ በነገራችን ድራማው በጣም የሚያስተምር ነው። ያስተምራል፣ ራስ ወዳድነትን ያስተምራል። በቃ ሁሉ ነገር ለእኔ፣ ሁሉ ነገር የበላይነት እኔ ላድርገው፣ ለእኔ ይሁን፣ ገንዘቡም ሆነ ሰውም ሆነ ማንኛውም ነገር ለእኔ ላድርገው የሚል ድራማ ነው። በጣም አስተማሪ ነው። በጣም ደስ የሚል ነው። በፊት ትንሽ ሲጀምሩ ትንሽ የሆነ ደስ የማይል ነገር ነበረው፣ ግን አሁን በጣም ደስ የሚል ነው። ይቀጥሉበት እላለሁኝ። ዳጊ ያው ትንሽ ራስ ወዳድም ቢሆን ማንኛውም ሰው ራስ ወዳድነትን ነው የሚያሳየው። እኔ ራሱ እኔ በእኔ እኔ ራሱ እኔ ልብለጥ እላለሁ እንጂ እኔ ልነስ አልልም። ማንኛችንም ብንሆን እንዲናንስ አንፈልግም። ነገር ግን ያው እሱም ሰላምን ስለሚወዳት ዳጊም ቢኒም ሁለቱም ስለሚወዷት እሷ ግን ሁለቱም ይወዷት አይመስላትም። ነገር ግን ሳራ ሁለቱም እንደሚወዷት ታውቃለች። ግን ያንን ወይን እንደጠጡ ቢኒ አልጠጣም ነበረ። ስለዚህ ሄዶ ተኛ፣ ያው ተናዶ ስለነበር ማለት ነው። ሄዶ ይተኛል። ሁሉም ተነስተው ይተኛሉ። ሰላምም ሰክራ ትተኛለች፣ ዳግም ሰክሮ ይተኛል ማለት ነው። እሷ ግን በፊት አርጋበታለች ወይኑ ላይ ሰላም ሳታይ በፊት እሷ ከፍታ አርጋበታለች። ሰላም አላየችም። ታረጋለች እያሉ ሲጠብቁ እሷ አላረገችም ማለት ነው። እና ሳራ ምን አለች? ታረጋለች እያላችሁ ስጠብቁ ነው ስጠብቃላችሁ፣ እኔ ግን ታረኩበት ቆይቻለሁ ብላለች። ሰላም ሳታያት እሷ አርጋበታለች ማለት ነው። በጣም እምገርም ሴት ናት። ለእሱ ያልሆነ ነገር ማንኛችንም ቢሆን ወንድ ካልወደደን የግድ ለእኔ ላርግ የሚባል ነገር ቢቀርብን ይሻላል። ለምን ትዳር ነው። ትዳር በምንይዝበት ጊዜ የማይወድን ሰው ትዳር በምንይዝበት ጊዜ ይወደናል ማለት አይደለም። በፍጹም ለእኛ ሊሆን አይችልም። ወንድ ልጅ ፍቅር ከሌለው ለሴት ለአንድ ሴት ልጅ ፍቅር ከሌለው በፍጹም ለእኛ ሊሆን አይችልም፣ ሊወደን አይችልም። መጀመሪያ ያልወደደን ወንድ በጊዜ ሂደት ይወደናል የሚለው ነገር አይሰራም። ሳራም አሁን ያደረገችው ልክ እንደዛ ነው።